ለመንግስት እርሻ ልማት ሚኒስቴር አዲስ አበባም። አቶ ኃይሉ ሻውል የመንግስት እርሻ ልማት ሚኒስቴር ሚኒስትር ሆነው ከግንቦት 10 ቀን 1971 ዓመተ ምህረት ጀምሮ በጊዜያዊ ወታደራዊ አስተዳደር ደርግ የተሾሙ መሆኑን አስታውቃለሁ። ኢትዮጵያ ትቅደም። መንግስቱ ኃይለ ማርያም የጊዜያዊ ወታደራዊ አስተዳደር ደርግ ሊቀመንበርና የአብዮታዊ ጦር ኃይሎች ጠቅላይ አዛዥ።
የአሁኑ የቅንጅት ሊቀመንበር ያገለግሉት የነበረው የደርግ ስርዓት በህዝቦች ትግል ሞቶ በተቀበረ ማግስት ወደ ፖለቲካ ሜዳው ገብቷል። በብዙዎች እምነት የቀስተ ደመና አንቀሳቃሽ ሰው ናቸው የሚባሉት ፕሮፌሰር መስፍን ወልደ ማርያም ለብዙ ጊዜ በመምህርነት የሰሩ ይሁኑ እንጂ አብዛኛው ህዝብ የሚያስታውሳቸው ግን ደርግ ያቋቋመው የምርመራ ኮሚሽን ሊቀመንበር ከሆኑ በኋላና ለስርዓቱ ሲሟገቱ ነው። የደርግን ዕድሜ እንዲቀጥልና መጨረሻ ደረጃ ላይ የደረሰውን ትግል ለማዳፈን በማሰብም ሌላው ፕሮፌሰር መስፍን አደረጉ የሚባለው በንጹሃን ዜጎች ደም የተገነባው የደርግ ስርዓት መልሶ በስልጣን እንዲቀጥል ለማድረግ የታለመ ነው የተባለለት ሐሳብ ማቅረባቸው ነው። ከኢዲአፓ መድን አመራሮች የደርግን ዘመን በከፍተኛ የስልጣን እርከን ላይ ሆኖ ካገለገሉት ውስጥ ሁለተኛውን የኢዲአፓ ሰው ዶክተር ኃይሉ አርአያ። ዶክተር ኃይሉ አርአያ ረዥሙን ጊዜያቸውን በአስተማሪነት ያሳለፉ ሲሆን አብዛኛው ህዝብ የሚያስታውሳቸው ግን የብሔር ብሔረሰቦች መብት በተረገጠበትና በታፈነበት ዘመን በኢሰፓ ማዕከላዊ ኮሚቴ የብሔረሰቦች ጥናት ኢንስቲትዩት ምክትል ኃላፊ ከሆኑ በኋላ ነው።
ጓዶች፣
አሁን ያለው ህገ መንግስት ለመቀየር ከሚታገሉት ተቃዋሚዎች አንዱና የደርጉ አፋኝ ህገ መንግስት አርቃቂ የነበሩት እኒህ ሰው ለአብዮቱ ባበረከቱት አስተዋጽኦ በተለይም በህገ መንግስቱ ማርቀቅ ተሳትፏቸው የምስክር ወረቀት ተሸላሚ ናቸው። ከስርዓቱ ቁንጮ ከመንግስቱ ኃይለማርያም እጅ።
ፈረስን ምረጡ የሚለው ሰውዬ ቶኪ አካባቢ ነው የተወለደው። መረራ ጉዲና በቀበሌውና በጎረቤት ቀበሌዎች የተለያዩ ግፎችን ሲፈጽም ነበር። መረራን በደንብ አውቀዋለሁ። ቀበሌያችን ጎረቤት ነበር። ነሐሴ 28 1968 በጠቅላላ 17 ቀበሌ አውጥቶ አብዲሳ ሞሲሳና ሌሎች ቀይ አዘምቶ በሬያቸውን አሳርዶ አበላ።
ህገ መንግስታዊ ባልሆነ መንገድ ለዚያውም በሁከትና በአመጽ መሆኑን ነው ኢህአዴግ በተደጋጋሚ የሚገልጸው። ይህ አካሄዳቸው ደግሞ አብዛኛዎቹ በደርግ ዘመን የታገሉለትና ያገለገሉትን ስርዓት ለመመለስ ነው የሚል እምነት አለው። ለምን ቢባል የፓርቲዎቹ አንቀሳቃሽ ናቸው የሚባሉት አመራሮች የአፈና ስርዓቱ አገልጋዮች ብቻ ሳይሆኑ ስርዓቱን ለመጣል የሚታገሉትን ወገኖች አምረው ይጠሉ ነበርና ነው። የደርግን ስርዓት ሲያገለግሉ የነበሩ ኋላ ላይ ደግሞ ስርዓቱ ከተወገደ በኋላ ፓርቲ መስርተው ብቅ ያሉት እነማን ናቸው? የሚመሯቸው ፓርቲዎችስ? ከአንድ ወር በፊት የእንግሊዙ ዜና ማሰራጫ የቢቢሲ ሃርድ ቶክ ፕሮግራም አዘጋጅ እንግዳ የነበሩት የቅንጅቱ ሊቀመንበር ኢንጂነር ኃይሉ ሻውል የደርግን ስርዓት በይፋ አውግዘው ስልጣናቸውን የለቀቁ ብቸኛው ሰው ስለመሆናቸው መናገራቸው ይታወሳል። የቅንጅቱ መሪ ኢንጂነር ኃይሉ የደርግን ስርዓት ለ2 ዓመታት ብቻ በቴክኒሽያንነት እንዳገለገሉ ለቢቢሲው ጋዜጠኛ ይግለጹ እንጂ መረጃዎቻቸው የሚያመለክቱት ከዚህ የተለየውን ነው።
ለመንግስት እርሻ ልማት ሚኒስቴር አዲስ አበባም። አቶ ኃይሉ ሻውል የመንግስት እርሻ ልማት ሚኒስቴር ሚኒስትር ሆነው ከግንቦት 10 ቀን 1971 ዓመተ ምህረት ጀምሮ በጊዜያዊ ወታደራዊ አስተዳደር ደርግ የተሾሙ መሆኑን አስታውቃለሁ። ኢትዮጵያ ትቅደም። መንግስቱ ኃይለ ማርያም የጊዜያዊ ወታደራዊ አስተዳደር ደርግ ሊቀመንበርና የአብዮታዊ ጦር ኃይሎች ጠቅላይ አዛዥ።
የቅንጅቱ ሊቀመንበር ደርግን በኤክስፐርትነት ለ2 ዓመታት አገለገልኩ በማለት ከ1967 እስከ 71 በቴክኒሽያንነት፣ ከ1971 እስከ 1975 ለ5 ዓመታት ደግሞ በሚኒስትርነት ማገልገላቸውን በቃለ ምልልሱ ወቅት ለምን መደበቅ እንደፈለጉ ብዙዎቹን ግራ አጋብቷል። በቃለ ምልልሱ ስርዓቱን ትተው የወጡት እርሳቸው እንዳሉት ተሳስታቸዋል፣ ከእናንተ ጋር አልሰራም በሚል ተቃውሞ ያለመሆኑን የሚያሳየው መረጃቸውም እንዲህ ይነበባል።
ጓድ ፍስሐ ደስታ የጊዜያዊ ወታደራዊ አስተዳደር ደርግ ምክትል ዋና ጸሐፊና የሚኒስትሮች ምክር ቤት ምክትል ሰብሳቢ፣ አዲስ አበባም። ከግንቦት ወር 1966 ዓመተ ምህረት ጀምሮ እስከ ጥቅምት ወር 1975 ዓመተ ምህረት ድረስ ለአብዮታዊ መንግስት በልዩ ልዩ የኃላፊነት ደረጃ በቅንነትና በታታሪነት ሳገለግል ቆይቻለሁ። ከዚህም በፊትም እንደሚታወቀው በመስከረም ወር 1975 በስራ ላይ በደረሰብኝ አደጋ ሳቢያ አይኖቼ በመጎዳታቸው የጦር ኃይሎች ሆስፒታል የሐኪሞች ቦርድ በሰጠው አስተያየት መሰረት በምዕራብ ጀርመንና በአሜሪካ ለ4 ወራት የ retina detachment ሕክምና ኦፕሬሽን ሳደርግ ቆይቼ የካቲት 26 1975 ዓመተ ምህረት አገሬ ተመልሻለሁ። የሆነ ሆኖ አሁንም ሕክምናዬ ሙሉ በሙሉ ስላልተጠናቀቀ ለወደፊቱ በየጊዜው እየተመላለስኩ መታከም አለብኝ። ለዚህም 4 ገጽ የሐኪሞች ሪፖርት ከዚህ ደብዳቤ ጋር አባሪ አድርጌ አቅርቤያለሁ። አንድ አይኔ ጥብቅ ክትትል ካልተደረገ ከዚህ በፊት የተገኘውንም ያህል ውጤት መልሶ ለማጣት የሚያሰጋ ሁኔታ መኖሩ ስለተገለጸልኝ በስራዬም ሆነ በኑሮዬ ልዩ ጥንቃቄ ማድረግ እንዳለብኝ ተገንዝቤያለሁ። ስለዚህ ከዚህ በፊት ስሰራ እንደቆየሁት ከባድ የሙሉ ቀን ስራ ለጊዜው መስራት ስለማልችል ሕክምናዬን ለመቀጠልም ሆነ ቤተሰቤን ለማስተዳደር ያለኝ አማራጭ ለልዩ ልዩ ዓለም አቀፍና የግል ድርጅቶች አልፎ አልፎ የማማከር consultancy ስራ መስራት ብቻ ነው። በመሆኑም ከዚህ በፊት ባደረግኩት ማጠያየቅና እኔ በመጨረሻ በካቢኔ ሚኒስትርነት የሰራው በመሆኔ የመንግስት የስራ ስንብት በጽሁፍ ካላቀረብኩ በስተቀር ስራ ለማግኘት እንደምቸገር ደርሼበታለሁ። ስለዚህ ከዚህ በላይ ባቀረብኩት መሰረት በየቦታው ለመስራት እንዲያስችለኝና አሁን የገጠመኝን የጤንነትና ሌሎችም ተደራራቢ ችግሮች በከፊልም ቢሆን ለመቋቋም እንድችል የስራ ስንብትና የትም ብሰራ የመንግስት ተቃውሞ እንደማይኖር ማረጋገጫ እንዲሰጠኝ በትህትና ጠይቃለሁ። ኢትዮጵያ ትቅደም። ኃይሉ ሻውል።
የአሁኑ የቅንጅት ሊቀመንበር ያገለግሉት የነበረው የደርግ ስርዓት በህዝቦች ትግል ሞቶ በተቀበረ ማግስት ወደ ፖለቲካ ሜዳው ገብቷል። በተቃዋሚነት ጎራ ተሰልፈው ኢንጂነሩ ከ1984 ጀምሮ የተቋቋመውን የመላው አማራ ህዝብ ድርጅት መአህድ ምክትል ፕሬዝዳንት የነበሩ ሲሆን ቆይቶም ፕሬዝዳንት ሆኗል። መአህድ ወደ መላው ኢትዮጵያ አንድነት ድርጅት መኢአድ ከተቀየረ ጀምሮ ደግሞ ድርጅቱን በፕሬዝዳንትነት ነው የሚመሩት። በብዙዎች እምነት የቀስተ ደመና አንቀሳቃሽ ሰው ናቸው የሚባሉት ፕሮፌሰር መስፍን ወልደ ማርያም ለብዙ ጊዜ በመምህርነት የሰሩ ይሁኑ እንጂ አብዛኛው ህዝብ የሚያስታውሳቸው ግን ደርግ ያቋቋመው የምርመራ ኮሚሽን ሊቀመንበር ከሆኑ በኋላና ለስርዓቱ ሲሟገቱ ነው። እሳቸው የሚመሩት ኮሚሽን በወቅቱ የመጀመሪያ ስራው ደርግ በቁጥጥር ስር ያዋላቸው የቀድሞ ባለስልጣናት የአስተዳደር በደል ስለማድረሳቸው፣ በህገወጥ መንገድ ገንዘብ ስለማባከናቸው የመመርመርና ጥፋተኛ በሆኑት ላይ ክስ መመስረት ነበር።
የህግ ሰው እንደመሆነው መጠን እንደ ህግ ሰው ነው መጀመሪያ የምጠይቀው። ይህ እንደዚህ ያለ ከባድ ኃላፊነት ጫንቃው ላይ ሲያርፍ በአሰራር ካስቸገረዎት የሚያስከትለውን ኃላፊነት በመገንዘብ ባስቸገረዎት ቁጥር ወይ ደግሞ ሳለቃ ነው ለምን አይጋተሩም?
ባለስልጣናቱ እርምጃ የሚወሰድባቸውም ሆነ ነጻ ሊወጡ የሚችሉት በኮሚሽኑ የምርመራ ውሳኔ ሀሳብ ነው ማለት ይቻላል። ያለመታደል ሆኖ ግን ፕሮፌሰር መስፍን በሚመሩት ኮሚሽን እጅ የነበሩት ባለስልጣናት አንድ ባንድ ነው የታጨዱት።
በቀድሞ መንግስት በልዩ ልዩ ከፍተኛ አደራና ኃላፊነት ላይ ተመድበው ከነበሩት የሲቪል ባለስልጣኖች ውስጥ አንደኛ ጸሐፊ ትእዛዝ አክሊሉ ሀብተወልድ፣ ሁለተኛ ልዑል ራስ አስራተ ካሳ፣ ሶስተኛ ልጅ እንዳልካቸው መኮንን፣ አራተኛ ራስ መስፍን ስለሺ፣ አምስተኛ ሌተና ኮሎኔል ታምራት ይገዙ፣ ስድስተኛ አቶ አካለ ወርቅ ሀብተወልድ፣ ሰባተኛ ዶክተር ተስፋዬ ገብረግዚእ።
የደርግ ስርዓት የጎን ውጋት በመሆኑ ብቻ በፕሮፌሰሩ እጅግ የተጠላው የኢህአዴግ ሰራዊት የደርግን ዕድሜ ከጊዜ ወደ ጊዜ እያሳጠረ ወደ አዲስ አበባ ሲቃረብም ፕሮፌሰሩ ስርዓቱ እንዳይወድቅ ለማድረግ የህዝቡን የትግል ስሜትም ከማጣጣል አልፈው የኢትዮጵያ ህዝብ በተደራጁ ቡድኖች እጅ ሊወድቅ ነው በማለት ለደርግ ያላቸውን ተሟጋችነት አሳይተዋል በሚለው ሀሳብ ብዙዎች ይስማማሉ። ለአስረጅነትም በአንድ ወቅት በኢትዮጵያ ቴሌቪዥን በተላለፈው ቃለ ምልልሳቸው ያነሱትን ሀሳብ ይጠቅሳሉ።
ያ አገሩን የከዳ ሰው ጀግና ነው ብለህ ያ ልጅ አገሩንም ቢከዳ ጀግና ይሆናል ማለት ነው። ጀግንነት ከአገር መቆርቆር፣ ከአገር ለአገር ከመዋጋት ጋር የተያያዘ አይደለም ማለት ነው። ወንበዴም ጀግና ይሆናል ማለት ነው።
የደርግን ዕድሜ እንዲቀጥልና መጨረሻ ደረጃ ላይ የደረሰውን ትግል ለማዳፈን በማሰብም ሌላው ፕሮፌሰር መስፍን አደረጉ የሚባለው በንጹሃን ዜጎች ደም የተገነባው የደርግ ስርዓት መልሶ በስልጣን እንዲቀጥል ለማድረግ የታለመ ነው የተባለለት ሐሳብ ማቅረባቸው ነው። ደርግም ሆነ ወያኔ ጠመንጃቸውን አስቀምጠው የሽማግሌዎች አስተዳደር ይቋቋም ማለታቸው። በ1983 በኢትዮጵያ ሬዲዮ የተላለፈው መልእክታቸውም የሚከተለው ነበር።
እኔ የምለው ደግሞ አሁን ጠመንጃ የያዙ ሁሉ ቀርተው የኢትዮጵያ ሕዝብ የመረጣቸው ሽማግሌዎች አንድ ምክር ቤት አቋቁሞ ያ ምክር ቤት የራሱን የአደራ መንግስት ከ2 ዓመት ለማይበልጥ ጊዜ አቋቁሞ እነዚህ አሁን በጠመንጃ የሚፋለሙትን ቡድኖች ሁሉ ጠመንጃቸውን ጥለው በፖለቲካ መድረክ ተፋልመው አሸናፊ ለሆነው ማለት የኢትዮጵያ ሕዝብ በድምጽ ብልጫ ስልጣን ለሚሰጠው ቡድን ያ የባላደራው መንግስት ስልጣኑን አስረክቦ እንዲሄድ።
ግን ድካማቸው ሁሉ ሳይሆን ቀረና ይጠሉታል የሚባለው ኢህአዴግ ጥብቅና የቆሙለትን ደርግ ወደ መቃብር አወረደው። ፕሮፌሰር መስፍን የሚሟገቱለትን ስርዓት ህዝቦች በጋራ ክንዳቸው ጥለው ለዘላቂ ሰላምና ዴሞክራሲያዊ አስተዳደር መሰረት የሆነውን ህገ መንግስት ካጸደቁ ከዓመታት በኋላ እንኳን ህገ መንግስቱ ፈርሶ በሌላ የሽግግር መንግስት እንዲቋቋም ነው በቅርቡ ሀሳብ ያቀረቡት። ይህን የታዘቡ ወገኖች ታዲያ ፕሮፌሰሩ ከድሮ አመለካከታቸው አሁንም ያልተላቀቁ ናቸው ይሏቸዋል።
ይሄ አሁን ለሀሳብ የቀረበው ሀሳብ የሚለው በተወሰነ ጊዜ ውስጥ ስልጣን ይዞ ኢትዮጵያን ለመምራት ሳይሆን በኢትዮጵያ ውስጥ ዴሞክራሲያዊ ስርዓት እንዲመሰረት የሚያስፈልጉ ተቋሞችን ሁሉ ለመፍጠርና ምርጫ በተሻለ መንገድ በእውነተኛ ዴሞክራሲያዊ መንገድ እንዲካሄድ ለማድረግ የታቀደ ነው።
የደርግ ውድቀትን ተከትሎ ደግሞ ፕሮፌሰሩ ብቅ ያሉት የሰብአዊ መብት ተሟጋች በመሆን ነው። የኢትዮጵያ ሰብአዊ መብቶች ጉባኤን በማቋቋም ተቋሙ በገለልተኛነት የሰብአዊ መብት ጥሰቶች እንዳይፈጸሙ ማስተማር፣ ተፈጽሞ ከተገኘም በአጥፊዎች ላይ ተገቢው ፍርድ፣ ለተጎጂዎች ደግሞ ካሳ የሚያገኙበትን መንገድ መሻት ነው ተግባሩ። በብዙዎቹ እምነት ግን ተቋሙ ወገናዊ ሆኖ ተንቀሳቅሷል በሚል ይተቹታል። ለዚህም ፕሮፌሰሩ በሽግግር መንግስቱ ስርዓት ዙሪያ የሰጡትን አስተያየት ነው የሚጠቅሱት።
ስርዓቱ ትክክል አይደለም።
ኢሰመጉ ኢህአዴግ የሚመራው የሽግግር መንግስት ሰላምና መረጋጋት ለማስፈን ሲንቀሳቀስ የሚፈጽማቸውን ስህተቶች እንዲያርም ከመጠቆም ይልቅ እያገዘፈ ማብጠልጠልን እንደ ትልቅ ስልት ተጠቅሞበታል የሚሉ ወገኖች አሉ። ፕሮፌሰሩም በአንድ ወቅት በንግግራቸው ይህንን ነው ያረጋገጡት።
ስህተት ስናይ ስህተት ተፈጸመ ብለን እሪ ኡኡ እንላለን። ያ እሪታ ኡኡታ ደግሞ በኢትዮጵያም ውስጥ ከኢትዮጵያም ውስጥ እንዲያስተጋባ ሰው ሁሉ እሪ ኡኡ እንዲል እንፈልጋለን።
ይህን የታዘቡ ወገኖች ኢሰመጉ በየጊዜው ተፈጸሙ እያለ የሚያወጣቸው መግለጫዎች መያዣ መጨበጫ የሌላቸውና መንግስትን ለማሳጣት የታለሙ ናቸው ይላሉ። ፕሮፌሰሩ ሙሉ ለሙሉ ተጠቃለው ቀስተ ደመናን ሲመሰረቱም በፊትም ቢሆን ኢሰመጉን የመሰረቱት በሰብአዊ መብት ሽፋን ተቃውሟቸውን ለመግለጽ ነው የሚል አስተያየት ነው የተሰነዘረባቸው። ከተቃውሞ ባሻገር ግን የተለያዩ የህብረተሰብ ክፍሎች የደርግ ተቆርቋሪ ናቸው በሚል በቅርቡ በአደባባይ ሳይቀር አውግዘዋቸዋል። ፕሮፌሰሩ በደርግ የዘር ማጥፋት ወንጀል ችሎት ፊት ቀርበው ደርግን ከደሙ ንጹህ ካደረጉ በኋላ
ተቀናጀ መልክ በቡድን የሆነ ዳር ዳሩን ከነበሩ ኢዲዩ በኋላ እነዚህ የመጡት መጀመሪያ ላይ አይደለም። ኢዲዩ፣ ሻዕቢያ፣ በኋላ ወያኔ፣ እሱ በኋላ በመሰረቱ በዚያን ጊዜ ፖለቲካ ነበረ፣ የፖለቲካ ትግል ነበረ ለማለት አልችልም። የስልጣን ትግል ነበረ። አንዱ አንዱ ሁለቱ ኢህአፓም ሆነ መኢሶን ደርግን ጥለው እነሱ ስልጣን ላይ ለመውጣት የሚፈልጉ ነበሩ። ስለዚህ ዓላማቸው ያው
ይህ አቋማቸው በተለይ የቀይ ሽብር ሰለባ የሆኑ ቤተሰቦች ክፉኛ አሳዝኖናል ነው ያሉት። በሚያዝያ ወር በመቻቻል ባህል ዙሪያ ለፓርቲዎች በተዘጋጀው የክርክር መድረክ ላይ ለቅንጅቱ ተወካይ የቀረበላቸው አስተያየትም ይህንኑ ነበር የሚያመለክተው።
ከእናንተ አባላቶች ፍርድ ቤት ሄደው የሚመሰክሩ ሰዎች አሉ የሚባል ጥያቄ ተነስቶ ነበረ። ግን የተሰጠው መልስ በግል ሄደው የመሰከሩት ነው የሚባል ነው። ይህን አባባል እኔ አልቀበለውም። ምክንያቱም ነገ የአገር መሪ እሆናለሁ ብሎ መድረክን ይዞ የሚፎካከር ፓርቲ በግል ሄዶ ከዚህ በፊት ጭፍጨፋ ያደረገውን ሰው ለማዳን ምስክርነት መስጠቱ በእውነት በእኔ በኩል ሳስበው በጣም የሚያስከፋ ነው ብዬ ነው የምገምተው። ለወደፊቱ ከእንደዚህ አይነቱ የጭፍጨፋ እንትን ወደኋላ አይልም ብዬ ነው የምገምተው።
ቅንጅትን፣ ህብረትን እንጠይቃለን። ምክንያቱም እናንተ ስልጣኑ የያዛችሁ እንደሆነ እነዚህ በግፍ ለተጨፈጨፉና ለወደቁት ምንድነው የምታደርጉለት? ሁለተኛው ጥያቄ ምናልባት በእናንተ በኩል እናንተ ለሰላም ተነስታችሁ ህዝቡን እናስተዳድራለን ስትሉ በእናንተ በኩል ያሉ ሰዎች ስማቸው ለመጥቀስ የተፈለገ እንደሆነ ይጠቀሳል። እየሄዱ ፍርድ ቤት ደርግ አልገደለም፣ የገደሉ የተገዳደሉ ራሳቸው ነው እያሉ ይመሰክሩብናል።
እንደ ገዢው ፓርቲ እምነት በቅንጅት ውስጥ ያሉት አመራሮች የሚታገሉት ለህዝቡ አማራጭ ለማቅረብ ሳይሆን ትቶት የመጣውን የተቀበረ ስርዓት እንዲመለስ ለማድረግ ነው በሚል ለሚያቀርበው አባባሉ ከሚጠቅሳቸው መካከል የኢዲያፓ መድህን አመራር አባላት ነው። ኢዲያፓ መድህን ኮሎኔል ጎሹ ወልዴ የሚመሩትን መድህንን ጨምሮ ከሌሎች ፓርቲዎች ጋር የተዋሃደ ፓርቲ ነው። የፓርቲው የበላይ ጠባቂ ደግሞ ልዑል ራስ መንገሻ ስዩም። ከኢዲያፓ መድህን አመራሮች የደርግን ዘመን በከፍተኛ የስልጣን እርከን ላይ ሆኖ ካገለገሉት ውስጥ ሁለተኛውን የኢዲያፓ ሰው ዶክተር ኃይሉ አርአያ። ዶክተር ኃይሉ አርአያ ረዥሙን ጊዜያቸውን በአስተማሪነት ያሳለፉ ሲሆን አብዛኛው ሕዝብ የሚያስታውሳቸው ግን የብሔር ብሔረሰቦች መብት በተረገጠበትና በታፈነበት ዘመን በኢሰፓ ማዕከላዊ ኮሚቴ የብሔረሰቦች ጥናት ኢንስቲትዩት ምክትል ኃላፊ ከሆኑ በኋላ ነው። ከዚህ በተጨማሪም የመምረጥ መመረጥ መብትን ለኢሰፓና ለኢሰፓ አባላት ብቻ የሚፈቅደው ህገ መንግስት አርቃቂ ሆነው የሰሩ ናቸው።
ጓድ መንግስቱ ኃይለማርያም የኢሰፓ ማዕከላዊ ኮሚቴ ዋና ጸሐፊ፣ የኢፌዴሪ ፕሬዚደንት፣ የአብዮታዊ ጦር ኃይሎች ጠቅላይ አዛዥ፣ ጓድ የአውደ ጥናቱ ተሳታፊዎች፣ ጓዶች፣
አሁን ያለው ህገ መንግስት ለመቀየር ከሚታገሉት ተቃዋሚዎች አንዱና የደርጉ አፋኝ ህገ መንግስት አርቃቂ የነበሩት እኒህ ሰው ለአብዮቱ ባበረከቱት አስተዋጽኦ በተለይም በህገ መንግስቱ ማርቀቅ ተሳትፏቸው የምስክር ወረቀት ተሸላሚ ናቸው። ከስርዓቱ ቁንጮ ከመንግስቱ ኃይለማርያም እጅ። ዶክተር ኃይሉ ከዚህም ሌላ በኢህአዴግና በደርግ መካከል ጣሊያን ሮም ላይ ድርድር ሲካሄድ የደርግ የልዑካን ቡድን መሪ ነበሩ። ከድርድሩ መልስ ለኢትዮጵያ ሬዲዮ የሰጡትም የስርዓቱን ጠበቃነታቸውን ያሳያል የሚሉት የያኔውን አስተያየታቸውን የሚያስታውሱ።
ያኔ ቡድን ስለ ዴሞክራሲ ብዙ ነገር ያወራል። ከነገርም እንደተነገረው በውስጥ አሰራሩ በራሱን ታሪክ ውስጥ የውስጥ ሂደት ውስጥ በውስጡም በሚያውቁ ሰዎች እንደሚነገረው ፈጽሞ ዴሞክራሲ የሚባል ነገር እንደሌለው ነው። እንደዚህ ያለ አካል ደግሞ ለወደፊት ዴሞክራሲን ይቀበላል የሚለው የዴሞክራሲ አሰራርን ይቀበላል የሚለው ሁኔታ ለማመን በጣም አስቸጋሪ ነው የሚሆነው እና የኢትዮጵያ ሕዝብ መገንዘብ ያለበት ምንም የሌለው ሰው ምን ማንኛውም ነገር እሰጣለሁ አደርጋለሁ ማለቱ ምንም ትርጉም እንደሌለው ቀላል እንደሆነ እና በወያኔ በኩል የምናየው ነገር ይሄ መሆኑን ነው።
የኢትዮጵያ ዴሞክራሲያዊ ኃይሎች ህብረት ኢዲሃ ወደ 15 የሚሆኑ ህብረ ብሔራዊና ክልላዊ ፓርቲዎችን ያሰባሰበ ነው። ህብረቱ ከ2 ዓመት በፊት ነው ዋሽንግተን አሜሪካ ውስጥ የተመሰረተው። ከነዚህ ፓርቲዎች መካከልም የኢትዮጵያ ሰላምና ዴሞክራሲያዊ አማራጭ ኃይሎች፣ የደቡብ ኢትዮጵያ ህዝቦች ዴሞክራሲያዊ ህብረት፣ የኦሮሞ ብሔራዊ ኮንግረስ፣ የመላው አማራ ህዝብ ድርጅት፣ የመላው ኢትዮጵያ ሶሻሊስት ንቅናቄ መኢሶንን ጨምሮ የተቋቋመ ነው። ከህብረቱ አባላት ውስጥ ከግማሽ በላይ የሚሆኑት የሚንቀሳቀሱት ከኢትዮጵያ ውጭ ነው። ከነዚህ አንዱ ደግሞ መኢሶን ነው። መኢሶን ዛሬ ዴሞክራት ነኝ በሚል የህብረት አባል ሆኖ ከመምጣቱ በፊት በኢትዮጵያ ታሪክ ውስጥ ለአንድ ትውልድ እልቂት ዋነኛ ምክንያት እንደሆነ ነው የሚነገረው። በተለይም መኢሶን ከደርግ ጋር ህብረት ከፈጠረ በኋላ የፓርቲው መሪ የቀይ ሽብር ሀሳብ አመንጭተው ከደርግ ጀርባ ሆነው የኢትዮጵያን ወጣት ያስፈጁ የክፋት መሐንዲስ ናቸው ይሏቸዋል ብዙዎቹ ዶክተር ነገደ ጎበዜን። ዶክተር ነገደ የሚመሩት መኢሶን በንጹሐን ደም ስልጣን ለመጨበጥ ያደረገው ሙከራ ሲከሽፍ የፓርቲው አመራሮች ነፍሳቸውን ለማትረፍ ወደ አውሮፓ መሸሻቸውን የሚነገረው። ከዓመታት የአውሮፓ ኑሮ በኋላ በደርግ ጊዜ ከእጃቸው ያመለጠውን ስልጣን የዴሞክራሲ ብርሃን በፈነጠቀ ማግስት በእጃቸው መልሶ ለማስገባት ትናንት ህዝብ እንዲጨፈጨፍ ስልት የቀየሱ አመራሮች ለሀገርና ለሕዝብ አሳቢ ነን ብለው ነው ብቅ ያሉት። በህብረቱ በኩል ዶክተር ነገደ ታዲያ ዳግም ወደ ኢትዮጵያ ፖለቲካ ብቅ ያሉት በሰላማዊ ትግል አምነው በህዝብ የውሳኔ ድምፅም ለመገዛት ፈልገው አለመሆኑ ነው ገዢው ፓርቲ ያሳተሙትን መጽሐፍ ዋቢ እያደረገ የሚጠቅሰው።
ዶክተር ነገደ ጎበዜ የዚህ ዘመን ምርጫ የተቃዋሚዎች ዋነኛ strategist ናቸው። እሳቸው ምርጫውን በተመለከተ ምን አይነት ስትራቴጂ አውጥተዋል? ኢዲሃህ የስራ ባልደረቦቻቸው ናቸው። የነጻ ፍትሃዊ ምርጫ በሮች በመዘጋታቸው ለዚህ ዓላማችን በስራ ማቆም አድማ፣ በመሬት አንቀጥቅጥ ሰላማዊ ሰልፎች፣ በተለያዩ የ civil disobediences ወይም አመጾች ታክቲክ የታጀበ ዲፕሎማሲያዊ ድጋፍ የሚያመጣ ኢህአዴግንም ራሱንም ቢሆን ከፋፍሎ የሚያዳክም ህዝባዊ ማዕበል የመቀስቀስ ስትራቴጂ እንከተላለን።
ከዚሁ ከመኢሶን ሳንወጣ በ1970ዎቹ መጀመሪያ የመኢሶንና የደርግ ካድሬ የነበሩ የሁከት መሐንዲስ ናቸው ከሚባሉት የዶክተር ነገደ ጎበዜ ፓርቲ ጋር ደግሞ ህብረት የፈጠሩት የፓርቲው መሪ ዶክተር መረራ ጉዲና ናቸው። ዶክተር መረራ በካድሬነት ዘመናቸው በትውልድ አካባቢያቸው አምቦ ያልሰሩት ስራ የለም ነው የሚሉት የሚያስታውሷቸው። የአምቦ ከተማና አካባቢው ነዋሪዎች የሆኑት በዶክተር መረራ ግፍ ተፈጽሞብናል የሚሉት ወገኖች ቅሬታ እናዳምጥ።
Farda filadhaa jedhu. Namichi farda filadhaa jedhu kun naannoo keenya gara tokkeetti naannoo tokkeetti.
ፈረስም ምረጡ የሚለው ሰውዬ ቶኬ አካባቢ ነው የተወለደው። መረራ ጉዲና በቀበሌውና በጎረቤት ቀበሌዎች የተለያዩ ግፎችን ሲፈጽም ነበር። መረራን በደንብ አውቀዋለሁ። ቀበሌያችን ጎረቤት ነበር። እኔ መኛ ቀበሌ ስሆን እሱ ሮጌ ቀበሌ ገበሬ ማህበር ነበር። ነሐሴ 28 1968 በጠቅላላ 17 ቀበሌ አውጥቶ የባላምባራስ ሄርጳ፣ የድልጋቡ ሄርጳ፣ አብዲሳ ሞሲሳና ሌሎች ቀይ አዘምቶ በሬያቸውን አሳርዶ አበላ። ከመሰሎቹ ካድሬ ከተረፈ በላኔ ጋር በመሆን ማለት ነው። ንብረታችን በሙሉ አዘርፎ ሌላውን አቃጥሎ አወደመ።
Dargiin dhufeetu kaadiroota dhaabbatee kaadiree Mararaa Guddinaa።
ደርግ መጥቶ እነ መረራ ጉዲናን ካድሬ ያደረጋቸው። መረራ ጉዲና ተወልዶ ያደገው አምቦ ወረዳ ቶኬ ቀበሌ ገበሬ ማህበር ውስጥ ነው። ቶኬ እርኒንሳ፣ ጉደርና አምቦ ተምሮ ነው ትምህርቱን ጨርሶ የሄደው። በደርግ ጊዜ እድገት በህብረት ዘምቶ ከዚያ ሲመለስ የደርግ ካድሬ ሆኖ አገር ሲያምስ ነበር። በርካታ ድርጊቶችንም ፈጽሟል ከግብረ አበሮቹ ጋር። የኔን 3 ቆርቆሮ ቤትና 2 ሳር ቤቶች አውድሞብኛል። ከብት፣ ዶሮ፣ እህል ዘርፎኝ ቀዬን አቃጥሎብኝ ነው ከትውልድ ሰፈር ያባረረኝ። 47510 ብር የሚገመት ንብረት ነው እኔን ዘርፎ ያባረሩኝ።
በዘንድሮ ምርጫ ከተሳተፉት ፓርቲዎች መካከል ቅንጅትም ሆነ ህብረት ውስጥ የተሰባሰቡ ድርጅቶች በአብዛኛው በቀድሞ የደርግ ስርዓት ውስጥ ከፍተኛው ሚና የተጫወቱ መሆናቸውን ተመልክተናል። ፓርቲዎቹ በየደረጃው የመለመሏቸውና ያደራጇቸው አባላት በተመለከተም ህዝቡ የሚለው የበላይ አመራሮቹ ግልባጭ ናቸው።
ተቃዋሚ አሁን ጠርበው የሚያደፈርስብን መሰሩ እዚሁ በዋባል ወረዳም በጎዳንማም ቅንጅት ነን እያሉ እስከ ትናንትና ሰልፍ እያደረጉ ነው። በጥብጠውናል። እና እኛ የምንል ሌቦች ናቸው፣ በአጠቃላይ ሌቦች ናቸው። ህዝቡን እያስተባበሩ ያልሆነውን በደል ይሄ በደል ነው እያሉ ህዝቡን እያስተባበሩ ይሄን የሚሰሩ እንደምትፈረጎች ወይን ይሄን ነው ኖሮ ጠይቁብኝ። የኔ ትንሽ ወንድሜ
እነዚያ እነማን ናቸው ነው እንግዲህ ህብረት ቅንጅት ያቀረባቸው ሰዎች እነማን ናቸው? እኔ አጭር ነኝ አይደል? አጭር ነኝ፣ እሱ ወደላ ነው። በወደድሽና ባጠርሽ አይደለም እንትኑ ዓላማው ምን ይመስላል? የሰዎች አካድ ምንድነው? ምክንያታቸው ምንድነው? ምንድነው ሲሰሩ የነበረ? ህብረተሰብ እውነት ነፃ ወጥቷል ወይ ነው? ተለይ እያዛባበት ያለው ፓርቲዎችን እንትን ድርጅት እያበዛባበት የመጣ ማን ነው? የሰዎች እዚህ ተወካይ ሆነው የቀረቡ ሰዎች።
ቅንጅትም ሆነ ህብረቱ ከሂደቱ ጀምሮ ስለ ዴሞክራሲያዊነቱ በተመሰከረለት ምርጫ የተሳተፉት ስልጣን በአቋራጭ ለመያዝ ነው ይላል ገዢው ፓርቲ። ፓርቲዎቹ በየጊዜው የሚያወጧቸው ምርጫው ይጭበረበራልና የህዝብ ድምጽ ተሰርቋል የሚለው አቤቱታቸውና ሂደቱን የማጥላላታቸውን ጉዳይ አስቀድመው የያዙትን የአመጽና የሁከት ተግባር የሚያስፈጽሙባቸው መንገዶች ናቸው ባይ ነው ገዢው ፓርቲ። የምርጫው ውጤት በይፋ ከመገለጹ አስቀድሞ ሁከት ከማስነሳት ጀምሮ አንዴ የጥምር መንግስት፣ ሌላ ጊዜ ደግሞ የብሔራዊ እርቅ መንግስት እንመስረት ማለታቸው ለስልጣን ያላቸውን ጉጉት የሚያሳይ እንደሆነ የሚናገሩ አሉ።
ይህ ደግሞ ህዝብ የሰጠውንና ፍላጎቱን የገለጸበትን ውሳኔ ያለማክበር ሲሆን ህገ መንግስታዊ ድጋፍም የለውም። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የህዝብ ተወካዮች ምክር ቤት አፈ ጉባኤ ዳዊት ዮሐንስ።
ምርጫው እንዳለቀ አንድ ፓርቲ 50ና አንድ በላይ ካለው automatically በህገ መንግስታችን መሰረት መንግስት።